الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ከአሁን ጀምረን እንግዲህ የሚመጡ ጥያቄዎችን እናስተናግዳለን። ጥያቄዎቹን የምናስተናግደው በጽሁፍም ልትልኩ ትችላላችሁ፣ በዋናው ስልኬም ልትልኩ ትችላላችሁ፣ ልትደውሉ ትችላላችሁ ኢንሻአላህ። ዋናው ስልኬ ማለት የስዑዲ መክፈቻ ካደረጋችሁ በኋላ ለምሳሌ እዚህ ላይ ይኸው እዚህ እጽፍላችኋለሁ 053 22 64 28 ነው። 428 ለጊዜው በዚህ ነው። ያኛው ስልክ አልተመለሰም፣ አልከፈተልኝም። እዚህ ላይ ደውሉ፣ በዚህ ላይ ደውሉ። በኢሞ ባይሆን ጥሩ ነው። ይሄው ኢሞ ላይ እንደዚህ ነው የሚያስቸግረኝ። ስለዚህ ኢሞ ላይ ባይሆን ጥሩ ነው በስልክ ላይ፣ ምክንያቱም ኢሞ ተራ አይጠብቅም። ያየሁት እንደዚያ ነው። ኢሞ ላይ ሲመጣ ተራ አይጠብቅም። አንዱን በአንድ ላይ እያስገባ ያስቸግረኛል። ጀዛኩሙላሁ ኸይረን። በዚሁ ዋትሳፕም ልትልኩ ትችላላችሁ። ግን ዋትሳፑ ላይ ፈልጎ ማንበቡ በጣም ሊከብድ ይችላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከጥያቄዎች መካከል ይህን አዳምጡ።
ኡስታዙና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ኡስታዙና ضروري ፈተዋ ጥያቄ አለኝ። እንደው ካላስቸገርኩ አፉ በሉኝ። እንደው በውስጥ ስለገባሁኝ ይቅርታ፣ እንደው ብትመልሱልኝ ደስ ይለኛል ማለት ነው። እሱም ፈተዋ ጥያቄ የሚሆነው በኒካችን ጉዳይ ነው፣ ከኔና ከባለቤቴ ጋር ነው። እና ከዕለታት አንድ ቀን ያው እሱ አገር ነው ያለው፣ እዚህ ነው ያለው ሳኡዲ ማለት ነው። ስለዚህ የሰፈራችን መስጊድ እየተሰራ ነበርና የሰፈራችን መስጊድ መስኡል የተደረኩት ገንዘብ ሰብሳቢ እኔ ነበርኩ ከሰዋህ ጋር ማለት ነው። እና ሰዋሁ ጋር ተመድቤ እሱ እኔ አጋጣሚ ያለው ገጠር ስለሆነ ለጊዜው ሰንቲሙን እየተቀበል ከአንተ ጋር አስቀምጥልኝ ብዬው ያ ሰው እሺ ብሎኝ ያው በኮሚቴዎች አማካኝነት ነው ሰንቲሙን እየሰበሰበ እሱ ሰብስቦ እቤቱ አስቀምጧል ማለት ነው። ሲቀጥል ከዛ እኔ ከገጠር ወደ ከተማ ሪያድ ኢጃዘ በወረድኩኝ ሰዓት ያንን እኔም ጋር የነበረ ብር ነበርና የራሴም የአረቦችም የሰበሰብኩት ብር ነበርና ያንን ብር ላደርስ ወደ እሱ ቤት ሄጄ ነበረ። ያንን ሰዓት ደግሞ ብቻዬን ማለት ነው ጓደኛዬ ጋር ነው የሄድኩት። ያንን ብር አድርሼ ልቀበል ነበር የሄድኩት። ብሩንም ያንን ጨምሬ ያንኛው በዛው በሱ ባለበት ቦታ ወደ ሀገር እንዲታወል አስደርጌ ተመለስኩኝ። እና ይሄን ነገር ደግሞ ለባለቤቴ አልነገርኩትም ነበረ። አሁን ታዲያ እዛ ቦታ ሂደሻል አሉ እና እኔ እዛ ቦታ መሄድሽን ሰምቼ ከሰው ካጣራሁኝ እውነተኛ ሂዳል የሚባል ወሬ ከሰማሁ ወላሂ አንቺ ሚስት አድርጌ አልይዝሽም ፈትቼሻለሁ ብሏለኝ ማለት ነው። ስለዚህ ኧረ ተው እንደዚህ አትበል፣ እኔ ያው መሄዴን አልነገርኩትም ነበር፣ እንደዚህ ለምን ትላለህ እርግጠኛ ነህ ብዬ ስለው አዎ እንደው አንቺ የኔን አምጥተሽ ይሄን ካረግሽ እኔ ፈትቼሻለሁ፣ እንደው ይሄን ካረግሽ እንደምፈታሽ ነው ብሏለኝ ማለት ነው። ይሄን ነገር ደግሞ እኔ ስላረኩት ውስጤ ስላመነ ይሄ የኒካ ጉዳይ እስከሆነ ድረስ ይሄማ ከሆነ እኔ ሄጃለሁ ብር ላደርስ ሄጃለሁ ብዬ ግልጹን ስነግረው አይ ይሄማ ከሆነ በእኔ ኒካ ላይ ስህተት ዘንድ ይኖርሽ ምናምን እያለ ብዙ ንግግር ተናገረኝና አሁን እኮ እንግዲህ ኒካችን እኮ ኒካ ወርዷል፣ ተርሽ ፈትቼሻለሁ የሚል ቃል አፌ ላይ ስለተነፈስ ኒካህ ወርዷል ብዬ ስለው ማነው ኒካህን የሚያወርደው? እኔ ከአንገት በላይ እንጂ ከአንጀት ያልተናገርኩ በንዴት በሰዓቱ ስለተበሳጨሁ ነው እንጂ ከሆነም ደግሞ ረጃቱ ብዬሻለሁ እኔ አሁኑ ብሏል ማለት ነው። ስለዚህ ይሄ ነገር እንዴት ይታያል? እስቲ ኡስታዙና በዚህ ጉዳይ ላይ አብራሩልኝና record ኡን ለሱ እንዳሰማው ማለት ነው። እኔ ቀልቤ ሙጥማኝ የሚሆን ያው ኡስታዞችን ጠይቄ መልሱን እነግርሃለሁ ብየዋለሁኝ። ጠይቄ ብሎኛል። ኢንሻአላህ መልሱልኝ ማለት ነው ያለውን ነገር ኢንሻአላህ።
وعليكم السلام ورحمة الله وبركاته. جزاك الله خيرا، بارك الله فيك، وفقك الله لما يحبه ويرضاه. ألا سألوا አሉ ነቢ عليه الصلاة والسلام። አልጠየቁም ነበር ሳያውቁ መልስ ከመስጠት ይልቅ ለምን ጠይቀው አልተረዱም አሉ። ሳያውቁ ዝም ብሎ ፈትዋ መስጠት አደጋ ነው። አንቺ ደግሞ ይህንን ጥያቄ ከዑለማዎች ጋር ተነጋግሬ መልስ እሰጥሃለሁ ማለት ተገቢ ነው። ይሄ ነው መለመድም ያለበት፣ ይህ አይነቱ ጉዳይ ነው። ስለዚህ የአላህ Subhanahu Wa Ta'ala ፍቃዱ ሆኖ ዛሬ ተገናኝተናል በዚህ ጉዳይ ላይ። ከተላከ እንኳን የሰነበተ ይመስለኛል። ለማንኛውም እስከ ዛሬ ነው እንዴ? ዛሬ ነው የተላከው። እሱ ፈትቼሻለሁኝ ሄደሽ ከተገኘ ፈትቼሻለሁ ከሆነ አዎ ሄጃለሁ አልሽው፣ ፍቹ ይወድቃል። ይሄ ፍቹ ወድቋል፣ አንዱ ፍቹ ወድቋል። ግን መሆን ያለበት ጀዛሁላህ ኸይር እንዳለው ማንም ይፈታብኝ ሳይሆን የፈታው እሱ ነው። ማንም አስገድዶት አይደለም፣ ራሱ ነው የፈታው። አንቺ ማድረግ ያለብሽ ለዚህ ጥሩ ነገር የሚሆነው ምንድነው? ረጃዕቱ ብያለሁ ማለቱ ነው። ረጃዕቱ ካለ ትመለሻለሽ። ረጃዕቱ ብሎሻል፣ ሚስቱ ነሽ፣ መቀጠል ትችላላችሁ። ፍቹ አንዱ ወድቋል። ከዚህ በፊት ሁለት ፍች ካላችሁ ሶስተኛ ስለሆነ ረጃዕቱ ማለት አይችልም። አይ ይህንን ያለው ለመጀመሪያ ጊዜ ከሆነ አንዱ ተፈቷል፣ ሁለት ይቀራችኋል ማለት ነው። الطلاق مرتان فإمساك بمعروف أو تسريح بإحسان ነው። አሁን በፍቺ ዓለም ላይ አልተፈታሁም ብሎ የሚሟገተውን ነገር ይተውና ረጃዕቱ ትክክለኛ መሆን አለመሆኑን አጣርታችሁ መቀጠል ትችላላችሁ ማለት ነው። ጀዛኩሙላሁ ኸይረን ባረከላሁ ፊኪ። ይሄ አንዱ ነው። ሌሎችም ጥያቄዎች አይቻለሁኝ። እስቲ ከእናንተ በኩል እስከሚመጣ ድረስ ማለት ነው። ሌሎቹ ጥያቄዎች በዚህ ያየኋቸው ጥያቄዎች ነበሩ። የአላህ ባሪያ ሌላ
السلام عليكم ورحمة الله وبركاته. أستاذ جزاكم الله خيرا وأحسن جزاء. والله ጀዛችሁን አላህ سبحانه وتعالى ይክፈላችሁ። ከጨለማው መንገድ ወደ ብርሃን በእናንተ ምክንያት ነው ወደ ብርሃኑ መንገድ መጓዝ ነው። ኡስታዙና አንድ ጥያቄ ነበረኝ ማለት ነው። ሁለት ጥያቄዎች ማለት ነው። እሱም አንደኛው ጥያቄ ምንድን ነው? አገራችን አሁን እንደዚህ ተሰብስበው ማለት ነው፣ ተሰብስበው ጫት ይቅማሉ ማለት ነው። ቢያንስ ከዙሁር እስከ መግሪብ እስከ አስር የሚቀሙ ሰዎች አሉ ማለት ነው። እና በዛ ምትክ ደግሞ በተለይ አረብ ሀገር ላይ ማለት ነው፣ አረብ ሀገር ላይ ሳውዲ አረቢያ ላይ ሀታ እኛ ሴቶቹ ጭምር ወንዶቹ ሀታ እኛ ሴቶቹ ጭምር በጫት ምትክ ማለት ነው ካሮት አለ አይደለ? ካሮት እንደዚሁም ደግሞ አናናስ፣ ለውዝ እንደዚሁም ደግሞ እንትን ነዕና እየተደረገ ይከተፍና በአንድ ይሰራል ማለት ነው። ከዛ ቡና ምናምን ይፈረሽና ያንን ቢያንስ ከኢሻ እስከ ፈጅር ድረስ ቂማሃ እየተባለ እንቀመጣለን ማለት ነው። ኡስታዙና ይሄ እንዴት ይታያል? በተለይ ደግሞ ወንዶቹ ጊሮ ዛሬ ራሳችን በርዷልና ምናምን እያሉ ጊሮ የሚባል ነገር አለና ያንንም እየከተፉ ደግሞ እንደዚሁ እየተሰበሰቡ ልክ በጫት መልኩ ይቅማሉ ማለት ነው።
ጅሩ
ጊዜያቸውን በጣም ነው የምናቃጥለው ከራስ ከሴቶች ጀምረ ማለት ነው። እና ኡስታዝ ይሄ ነገር እንዴት ይታያል? እኛ ሴቶችም ኢጃዛ ብለን በሄድን ሰዓት ይሄንን ነገር ነው እንሰራለን። እና እስኪ ኡስታዙና እኔ እንደራሴ በጣም ከብዙ ነገሮች ያዘናጋናል እና ይሄ ነገር በሸሪዓው እንዴት ይታያል? ይሄ ነገር ያው ጫት ቅጠል አለመሆኑ እንጂ ነፍስ ሸይ ነው ተሰብስቦ ወሬው እንደዚህ ጊዜ ማባከኑ ማለት ነው። እና ይሄ እንዴት ይታያል? ሁለተኛ ነገር ደግሞ ይሄ ነገር የሚከለከል ከሆነ አንድ ሰው ባሏ ዛሬ ሰው ይመጣብኛልና ቡና ምናምን ፈርሽና ይሄን ይሄን አዘጋጅ ቢላት ይሄንን በጫት መልኩ የሚቃምን ነገር አልሰራም ብትለው ይሄስ እንዴት ይታያል ኡስታዝ? ሁለተኛ ጥያቄ ደግሞ ኡስታዙና አንድ ሴት ሳዑዲ አረቢያ ላይ
طيب የመጀመሪያውን እንየው፣ ሌላውን ደግሞ ቀጥለን እናየዋለን። ከጫት ጋር የተያያዘ እህታችን ጥያቄዋ ከጫት ጋር የተያያዘ ጥያቄ አንድ ሰው እያሉ አንድ ሰው አላህ ሐሜትን ከልክሏል፣ ኢስላም መተማማትን አድርጓል አሉ። ከዚያስ እንዲያው ቢሆንም አቶ ገሌ ከታማ ግን ብተኛም እንቅልፍ ወስዶኝ ቢሆንም ቀስቅሱኝ አሉ ይባላል። ትክክል ነው ማለት አይደለም። የተከለከለ ነገር ተከልክሏል። እንኳን ተኝቶ አይደለም ተነስቶም ያ ሙንከር ሲሰራ ካየ ለቆ መሄድ የግዱ ነው የሚሆነው፣ ዋጅቡ ነው። ነገር ግን ያየሁት እኔ ምንድነው የጫት ነገር ሲነሳ ምርር ነው የሚያደርገኝ። ጫት ስንቱን ማህበረሰብ እንዳከሰረን ስለማውቅ፣ ስንቱን ዓሊም ባዶ እንዳረገውና ስራ አጥ ጀዝባ ወፈፊ አርጎት እንደቀረ ስለማውቅ፣ ጫት ስንቱን ሀብታም እንዳደህየ፣ ስንቱን ጀግና እንዳዋረደ ስለማቅ፣ ጫት የሙስሊሙ ጠላት መሆኑ፣ ጫት የትውልድ ጸር መሆኑ ሊታወቅ ይገባል። በተለይ ጫት ኢትዮጵያ፣ ሶማሌ፣ ጅቡቲ፣ የመን፣ ኤሪትሪያ እንዲሁም ኬንያም ሳይነካካው አይቀርም። እነዚህ ሀገሮች በይበልጥ በጫት ወረርሽኝ የተጎዱ፣ የጫት ምች የመታቸው አካባቢዎች ናቸው። እዚህ አካባቢ የሚኖሩ ሙስሊሞች ትልቅ ኃላፊነት አለባቸው ጫትን በመዋጋት፣ ምክንያቱም በእነሱ አማካኝነት ነውና በጣም የተስፋፋው። ይህንን ካልኩኝ በኋላ አሁን አልሐምዱሊላህ ጥሩ ትውልድ እየተፈጠረ ነው ያለው ማለት ነው። የጫትን ceremony የጫትን ስርዓት የሚከተልን ሁሉ እየጠላው መጥቷል ማለት ነው። ከጫት ጋር ተያይዞ አምልኮቶች ሁሉ ተበላሽተዋል። ጫት የዱዓ መሳሪያ ነው፣ ጫት እንዲህ ነው፣ ጫት እንዲህ ያደርጋል የሚል ነገር ይደረግ ስለነበረ እሱን ነው አሁን እያወገዝን ያለ ነው። አሁን ይሄን ይመለከታል። ለምንድን ነው ጫት ስለተከለከለ ሳዑዲ ላይ ጫት በስነ ስርዓቱ ቁጭ ብሎ በዚህ መልኩ መቃም ስለማይቻል ይሄንን ያህል የጫት ceremony አስፈልጎን የጫት ትዝታ አስፈልጎን ለምንድን ነው የጫት እንትን ላይ የምንጨነቀው? እና የጫት ጉዳይ በጣም ከባድ ነው። ይኸው ትዝታ እንኳን ሆኖ በተከለከለበት ሀገር ያንን ጫት መቃም የማይፈልጉት አካባቢ ላይ እንኳን ሆነው የዚያን ትዝታ የሚያሳይ ወይም በዚያ በጫት እየተቃመ የሚታለፍበትን ነገር ለማሳለፍ ስራ እስከሚፈታ ድረስ ሰው ደረሰ ማለት ነው። ይህንን ላለማድረግ እኔ እንደሚታየኝ መጀመሪያ የጫት ስርዓት ከመነሻው እስከ መጨረሻው መጥፎ መሆኑና ተገቢ አለመሆኑን ሁሉም ሊያውቀው ይገባል። ከዚያ በኋላ እንደ ሳዑዲም ሆነ ሌላው ሀገር ላይም ሆኖ ጫት የተከለከለበት ቦታ ላይ ሆኖ ጫትን የሚያስታውሱ ነገሮችን ካላደረግነ ብሎ ሙጥኝ ብሎ መቀጠል ጫት ያገኙለት እዚያ ሆኖ ለመዘፈቅ ዝግጁ ነው ማለት ነው። እናንተ ሴቶችም ሆናችሁ ወንዶቹ በዚህ አይነት ስርዓት ለመቀጠል ለምንድን ነው መናፈቅ ያስገድዳችሁ? ምን ይጠቅማችኋል? ምን ይጠቅማል? ጫት ብታገኙ ቡና አፍልታችሁ ጫትን ይዛችሁ ልትቀጥሉበት ማለት ነው። ስለዚህ ይሄ የዱዓ መሳሪያ አይደለ፣ የሰለፎቻችን የዑለማዎቹ የዳዒዎቹ አቋም አይደለም። አትስሙ፣ ይሄ ተውት ነው የምንለው። እኛ ጋር እዚህ ሳዑዲ ላይ ያለው ላይ የሚጠቀሙ ይሄንን ነገር የሚያደርጉ ሰዎች ጀርጀርም ሆነ ማነው ቅጠላ ቅጠሎቹን ፍራፍሬዎቹን እየተጠቀሙ እየቀመሙ ይህንን አይነት ይጠቀማሉ ማለት እሱማ ጠላስ የሚጠጡ የሚጠምቁ አሉ አይደል? ጠጅ ጠማቂዎችም እኮ እየተያዙ ነው ከኢትዮጵያውያን። አልሸሹም ዘወራሩ እኮ ነው። ወደዚያው ጠጋ ጠጋ እየተባለ እኮ ነው። ምናልባት ዛሬ እንግዲህ እነዚህ ከቅጠላ ቅጠሎች ተቀምሞ ይሄ ነገር ከተሰራ ነገ ደግሞ ራሱን ጠጁን ሰርቶ አይጠጣም ለማለት ምን የሚከለክለው ነገር ይኖራል? ስለዚህ በተቻለ ያህል ከእንዲህ ያሉ ስፍራዎች መራቅ፣ ራሳችሁን ማራቅ ያስፈልጋል። በፍጹም በዚህ ጉዳይ ላይ ልትቀጥሉበት አይገባም። ይህ አይነት ነገር እናንተ ጋር ሊኖር አይገባም። በተለይ ደግሞ አሁን ሐሜቱ አለ፣ አሉባልታው አለ፣ ምናምን አለ። እንዴ ይህ አሉባልታ ያለበት ቦታ ላይ ለምን ትቀመጣላችሁ? ጫትስ ባይኖር፣ የጫት ceremony ስ ባይኖር፣ በተለይ ሴትና ወንድ አንድ ላይ እንዴ ይሄ እኮ መቃጠሪያ ነው። የኢትዮጵያ ጫት እኮ መጨረሻው አኺሩ የዱዓ መሳሪያ ነው ሲባል ኑሮ በኋላ እኮ መቃጠሪያ ነው የሆነው። አሁን እኮ ማንም ሰው ሌላ ወራት ወንጀል ለመስራት ሰላማዊ መስሎ ለመታየት ጫት ይዞ ቁጭ ይላል። ከዚያ በኋላ የፈለገውን ሰርቶ ይሄዳል። አቅም ሆነ ሌብነቱም ማጭበርበሩም የሚሰራው ከሱ ጋር የተያያዘ ነው። ስለዚህ ከጫት ራስን ማራቅ ያስፈልጋል የሚል እምነት አለኝ። ጀዛኩሙላህ ኸይር። አግኝቼልሽ ከሆነ ጥያቄሽን።
ኡስታዝ አንድ ሴት ኡስታዝ አንድ ሴት ባል አግብታ ማለት ሰው ሀገር ልጅ ውለጂ ቢላት አይ ቆይ አሁን አልወልድም አገሬ ልገባ ስለው እዚህ ሀገር ማንም ሰው የለኝም ብላ ማለት ከመውለድ ብትታቀብ ሐራም ይሆንባታል ወይ? የባሏን አምር እንደጣሰች ነው ወይ የሚቆጠረው? ምክንያቱም አንድ ሰው አልወልድም ካለችው መፍታት እንደሚችል ነው። እሱም ደግሞ አልወልድም መውለድ አልፈልግም ካላት መፍታት ፍታኝ የፍች ጥያቄ ማቅረብ እንደምትችል ነው የምናውቀው ማለት ነው ኡስታዙና። ወላኪን ኡስታዝ አረብ ሀገር ያኒ እቤት አሻለሁ ትሰሪያለሽ እላትና ከወለደች በኋላ ኡስታዙና ወደ ስራ ቦታ ነው ልጇን ይዛ በእርግዝናውም እስከ 9 ወር ወደ ስራ ቦታ ነው ማለት ነው። እና ሴት ልጅ ያንን ካሳቢ በማድረግ እኔ አሁን አልወልድም ሀገሬ ልገባ ቢያንስ ትንሽ ወራቱ ሲቀሩ ነው የምወልደው ብላ ባሏን ከወሊድ ብትከለክል ይሄ ሐራም ይሆንባታል ወይ? እንዴት ይታያል በሸሪዓው ነው? ለምን ሰው ሀገር ስለሆነና ሰው ሀገር ስለሆነ፣ ሁለተኛ ነገር ደግሞ ያው እዚህ ሀገር ወንዶች ብዙም እንደዚህ የሚስቱን ሐቅ ጠብቆ ቤት አስቀምጦ ስለማይኸድማት ማለት ነው። ሶስተኛ ጥያቄ ደግሞ ኡስታዙና አገራችን አንድ ሰው ወይም እንደዚህ ስራ ጠመመው ወይም ታመመ ምናምን በሚባል ሰዓት ኡስታዝ ይሰበስቡና ያኔ በጫት ምናምን ነገር ዱዓ ያስደርጉና የሆነ ነገር እንደዚህ እኮ ይሄ ሀጃ ሆነልን ሲሉ አዎ እንደዚህ አስደርጌልህ ነበር።
ኢሞ ይቅርብኝ ባካችሁ፣ ኢሞ አልፈልግም። ኢሞ no።
ሰጥተንሃል ብለው ነበር፣ ሰጥተውሃል፣ ያለውን ገንዘብ ሙሉ ሰጥተውሃል፣ ጥሩ ሚስት ሰጥተውሃል፣ እንዲያው ጠብቅ እያሉ ይላሉ። እና ይሄ ኡስታዝ የሁላችንም የገጠር ልጆች ጥያቄ ነው። ይሄንን ነገር እንዴት ታውታላችሁ? ሁለት ደግሞ በተለይ ይሄንን እንትኑ ማለት ነው ይሄ በአረብ ሀገር የተጠቃ ነው ልጆች በጫት መልኩ ይሄ ጊሮና ካሮት እየተባለ ቡና እየተፈረሸ የሚቃመው ነገር ማለት ነው። ኡስታዝ ይሄንን ማለት ለሁሉም እህቶች ቢሰሙት እና ለሁሉም ወንድሞች ቢሰሙት በጣም የተሻለ ነገር ነው ብዬ ነው የማስበው ማለት ነው። ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የእህታችን ጥያቄ ደግሞ ምንድነው? አልወልድም ብትል ሲጋቡ ያው አንዳንድ ጊዜ ሰዎች ሳይጨርሱ ህይወታቸውን ምክክር ሳያደርጉ ወደ ትዳር ይገባሉ። ወይም አካባቢ መጀመሪያ አካባቢ ላይ እንግዲህ ፍቅር ያሸንፍና ይህንን አይነት ወሬ ሳይወራ ይገባል። እንወልዳለን አንወልድም ብሎ ሳይመካከሩ ማለት ነው። ምክንያቱም የዘንድሮ መውለድ በምክክር ሆነ እኮ። የዘንድሮ ጋብቻ ከመውለድ ጋራ ፈጽሞ ግንኙነት የሌለው እየሆነ መጥቷል። ምን እንደሆነ አላውቅም። አልሙሂም እንውለድ አንውለድ የሚል ነገር ምክክር ላይ እየተደረገ ነው እየተካሄደ ያለውና ይህንን ኺላፍ ሲፈጠር እንዴት እናደርግ ነው? ባል እንድወልድ እፈልጋለሁ፣ ልጅ ሊወለድ እፈልጋለሁ ይላል። እሷ ደግሞ የለም እኔ አልችልም፣ እዚህ ራስህን ችለህ ስለማታኖረኝ ገና እየለፋው ስለሆነ ህይወታችን ገና ስለሆነ እንትን መውለድ አልፈልግም ብትል ሐቋ አይደለም ነው የምለው። መጀመሪያውኑ መግባባት አለባቸው ብዬ ባስብም ግን የመውለድ ዋናው ትልቁ በኢስላም እንትን የጋብቻ ትልቁ ዓላማ መውለድ ነው። ከሐራም ራስን መጠበቅ፣ ስሜትን ማርካት፣ አላህ በፈቀደው መልኩ ይህንን ዒባዳ መስራት ቢሆንም በዋነኝነት መጨረሻው ላይ ምንድነው የሚሆነው? የዚህ የጋብቻ ዋናው ተልኮ መውለድ ነው። አልወልድም ብሎ እምቢ የሚል መሃል ላይ ትዳሩን አልፈለገውም ማለት ነው። ከእንዲህ ያለች ሚስት ቢፋታ ይችላል፣ ትዕዛዙን አላከበረችምና ወይም ፍላጎቱን አላረካችም። ተመካክረው ሁለታቸውም ተማምነው ባለመውለዳቸው አላህ እንዳይጠይቃቸው እየሰጋን እያለን የመሃላቸው አንደኛው ፍላጎት እያለው አንደኛው እምቢ ብሎ ትዳሩን መቀጠል ፈልጋለሁ ግን መውለድ አልፈልግም ቢል አላህ Subhanahu Wa Ta'ala ዘንዳ የሚያስጠይቅ ነገር ነው ብዬ አስባለሁኝ። እና እምቢ ማለት የለባትም፣ አላህ ዘንድ ያስጠይቃል ወይ ማሳመን ነው። ሌላው ሲታመም እንዴት እንዲህ አድርገንልህ አዋ ድሮም እኮ ይሄ ፉቅራ ጠንቋይ ምናምን በዚህ መልኩ ነው የሚያታልለው። አንድ ቂሳ ነግራችሁና ከሱ ልትማሩ ትችላላችሁ ብዬ አስባለሁ። አንድ ጥይት አያስመታችሁም የማያስመታ መድኃኒት አለኝ እያለ የሚጽፍ ፉቅራ ነገር አቅ ነበረ። እኔ በደርግ ጊዜ ነው። እና እኔ ጋር ተገናኝተን ኧረ አንተ ሰውዬ እባክህ እንደው የአኼራው ብቻ ቀርቶ ዱንያም ላይ ሊጎዱህ ይችላሉ አልኩት። ምን ያደርጉኛል አለኝ። እንዴ ምንድነው የማያደርጉህ? ጥይት አያስመታም ብለሃቸው ጥይት የሚያስመታ እንትን የተመቱ እንደው ምን ልትሆን ነው አልኩት። ከተመቱማ አለቀላቸው እዚያው ሞቱ ማለት ነው፣ የት እንገናኛለን አለኝ። አሃ አልኩኝና አንድ ትገናኙም አዎ፣ ስለዚህ እዚያው ይሞተው ይቀራል እንደ ልብ ትኖራለህ ፎቅረህ ማለት ነው አልኩት። አዎ ማን አለብኝ አለ። አይ እሺ ቆስሎስ ቢመጣ አልኩት። ቆስሎ ቢመጣስ ምን ቸገረኝ፣ እንዲያውም ስኸደም ነው የምኖረው አለኝ። እንዴት አያስመታም ብለው ቆስሎ እንዴት ይኸድምሃል ስለው ስሰጠው ሸርጥ አስቀምጬ ነው የምሰጠው አለ። ግንባርህ ላይ ሽጉጥ ይዞ ቢቆም መድፍ ፊት ለፊት ቢደገንብህ እንዳትፈራ እለዋለሁ አለ። ስለዚህ ቆስሎ ከመጣ ፈርተህ ነበር እለዋለሁ። አዎ ትንሽማ ፈርቼ ነበር። ያ ነዋ እንጂ እንደኔ እንዳልኩህ ብትሆን ኑሮ ባትፈራ ኑሮ ይሄ ድል ባያጋጥምህም ነበር። አሁንም ቢሆን ያው መድኃኒቷ ባትኖር ኑሮ አልቆልህ ነበር ለውና በእርሶ መድኃኒት ነው ቆስዬ ሜዳንኩት እያለ በዚሁ ላይ ሲኸድመኝ ይኖራል። አያችሁ ፉቅራ፣ ጠንቋይ፣ አጭበርባሪ እንዴት አድርጎ ይሄ ሲታመም ዱዓ አስደርገንልህ አስቅመንልህ ሀዲያ ሰጥንልህ እንዲህ ተብለህ ተመርቀህ ምን ተብለህ የሚለው የመባያ ዘዴ ነው፣ የማታለላ ዘዴ ነው። አትስሙ እንደዚህ ያለ ነገር። ዱዓ ማድረግ አንዱ ለሌላው ዱዓ ማድረግ የለም ማለት አይደለም። ግን በተለይ ከጫት ጋር የተያዘ ከዚህ ከቡና ጋር የተያዘ ሰዎችን ሰብስቦ እንዲበሉልኝ ብሎ ሽርጉድ ጀባጀባ ጋር የተያያዘ ነገር ከእስላም ጋር ምንም ግንኙነት የሌለው ስለሆነ አትቀበሉ፣ በዚህ በኩል አትታለሉ ለማለት ነው።
ጀዛኩሙላህ ኸይር፣ ባረከላሁ ፊኩም፣ ወሰለላሁ ወሰለም ዐላ ኸይሪ ኸልቂ ሙሐመድ ወአሊሂ ወሰሕቢሂ ወሰለም አጅመዒን። ጀዛኩሙላህ ኸይር።
السلام عليكم ورحمة الله وبركاته። ኡስታዙና ጀዛኩሙላሁ ኸይረን። ኡስታዙና ይሄንን ነገር ማለት ሁላችንም የዘነጋነው ነገርና ሁላችን መስሎ የማይታየን ነገር ነው ማለት ነው። ማለት በጫት ምትክ እነዚህ ካሮቶቹን እንደዚህ ምናምኖችን እየተፈረሸ ያው ልክ በጫት ምትክ ሀራም እኮ የለውም እኮ ፍራፍሬ ነው። ለምን ሁላችንንም የቀሩትንም አልቀሩትም ያወቁትንም አላወቁት ላይም ይሄ ነገር ያለ ነገር ነውና ማለት ነው። እና በትዳር ዙሪያ ላይ ደግሞ የጠየኩትን መልሱልኝ። ጀዛኩሙላሁ ኸይረን።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኸይር። ያው አውቃለሁኝ እንደዚህ ያሉ ነገሮች እንዳሉ፣ ግን አልሐምዱሊላህ ከሞላ ጎደል ሁላችንም እንዲህ ያሉ ነገሮችን እያየን ወደፊት ሌላው ማህበረሰብ ማንቃትና በዚህ ጉዳይ ላይ እንዳይቀጥል ለማድረግ መጣጣር ያስፈልገናል። ባረከላሁ ፊኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ሰላም ናቸው? አልሐምዱሊላህ ናቸው። አልሐምዱሊላህ። ኑርዬ ነኝ። እስኪ ይሄን አንብበው ያለው ሁኔታ በዚሁ መልሱን አውዶ አድርጉልኝ። አለሙላህ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይነበብም፣ ያው ሽማግሌ አይደለሁኝ እንዲህ ያለ ድቅቅ ያለ ያላከው ላይ የሚነበብ ነገር አይደለም። ወይም ጎላ ያለ እንትን ጽሁፍ አድርገው ካልቻልክ ደግሞ በድምጽ አንብበኸው ላክልኝ። ጀዛኩሙላህ ኸይር ሼኽ። ናም ሄሎ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አብዱራህማን ነኝ። የተወሰኑ ጥያቄዎች አሉ እነሱ ለማቅረብ ነው።
እሺ።
አንድ እህታችን ጥያቄ አለኝ ትላለች። አንድ ሴት ቁርአን በምትቀራበት ሰዓት ፀጉሯን ሳትሸፍን መቅራት እንዴት ይታያል? ሁለተኛው ጥያቄ ደግሞ
ይመለሳ ይሄ።
እሺ ይመለስና
ቆይ አቡ ሰብሪን እየገባ ነው። ሰላም አለይኩም አቡ ሰብሪን። አብዱራህማን ተመለስ፣ እሱን ላናግረው እስቲ።
እሺ።
አቡ ሰብሪን ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼክ ፈትዋ ለመጠየቅ ነው የደወልኩት።
እንዴ ለታዲያ ሌሎችን ጥያቄዎች አትከታተልም እንዴ? እስቲ ቆይ
እየተከታተልኩ ነው።
በኢሞ ደግሞ አትግባ። በኢሞ ያቋርጣል።
ኧረ በኢሞ አይደለም የደወልኩት፣ በቀጥታ ነው የደወልኩት።
የላ ጠይብ ጥያቄ
እና comment ላይ አንድ እህታችን ረሲድ የላትም መሰለኝ፣ ለመደወል ካርድ የላትም መሰለኝ። ጥያቄውን ጠይቄ ልውጣላት እያነበብኩ ነበር እየተከታተልኩ።
እሺ።
ጸጉርን ሴት ልጅ ጸጉሯን ከፍታ ቁርአን መቅራት እንዴት ይታያል ይላል የመጀመሪያው ጥያቄ።
ማሻአላህ እሱን አብዱራህማን እየጠየቀ ነው። እንዲያው ጀዛከላህ ኸይር።
እየጠየቀ ነው አብዱራህማን።
አብዱራህማን አዎ፣ አብዱራህማን አህመድ ገብቶ እየጠየቀላት ነው። እሺ አንተው ቀጥል። ጀዛከላህ ኸይር። ፊት ጸጉሯን መሸፈን ነው።
አዎ።
እሺ ይሄ እየመለስ ነው እንሂድ አንድ በአንድ እንዳይበላሽባት። ሴት ልጅ ፊት ቁርአን በምትቀራበት ጊዜ ጸጉሯን መሸፈን ግዴታው አይደለም፣ ግዴታ አይደለም። ይሄ ለአጅነቢ ለወንዶቹ የተከለከለውን ነገር መሸፈን አለብሽ የሚል ነገር ምንም እንትን የለውም። ጸጉርሽን መሸፈን አለብሽ የሚል ምንም ማስረጃ የለውም። የትኛዋም የሰሃባ ሴት ቁርአን ስትቀራ ጸጉርሽን ሸፍነሽ ነው መቅራት ያለብሽ ተብሎ የተነገረበት ምንም መመሪያ የለም። አይዋ ሌላስ?
ሁለተኛው ጥያቄ ተሻሁድ ላይ አመልካች ጣትን በጣም ደጋግሞ በጣም ማንቀሳቀስ እንዴት ይታያል የሚል ጥያቄ ነው ያላት። ወጀዛኩሙላህ ኸይር ሼክ።
ባረከላሁ ፊኩም። በተሸሁድ ጊዜ ጣትን ማንቀሳቀስ ተሕሪኩ ወኢሻረቱ ቢሂ በአመልካች ጣት ማንቀሳቀስ ሱና ነው። ማንቀሳቀስ የሚለው ነገር ግን መደጋገም መወዝወዝ ነው ወይስ እንደዚህ ማሳየት ነው? يشير بها ነው፣ እንደዚህ ማድረጉ ነው ሰሒሁ። ይሄ እንደዚህ መወዝወዙ ሻዝ ነው ሪዋያው ተብሏል። ማንቀሳቀሱ እና ማመልከቱ ግን አንስቶ መቀጠሉ ግን ተሸሁድ በሚያደርግበት ጊዜ ወደሱ ማትኩሮ መመልከቱ ይሄ ነው ተቀባይነት ያለው ሐዲስ። በዚህ ነው ማስረጃውም የሚያጠናክረው። ጀዛኩሙላህ ኸይር። طيب አብዱራህማን ካልተመለሰልህ አሁን መግባት ትችላለህ።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته.
አንድ ጥያቄያችን ነው፣ አዳምጧት እስቲ።
አልሐምዱሊላህ፣ ጀዛኩሙላህ ኸይር ኢንሻአላህ ስለፈቀዳችሁ።
ድምፁ ይሰማ ይሆናል አይሰማም? እስቲ የሚሰማ ከሆነ።
ሰላት ውስጥ ማለት ነው። መሰለን ቢባል ዱዓ አለ ማለት ነው። መሰለን የሻ በሰግድ ባሻው በአራቱ ሱጁድ ላይ ሁሉም ዱዓ ነው የሚለው ሱብሃነ ረቢየል አዕላ።
ናም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንኳን በሰላም ተመለሱ።
እንኳን በሰላም ቆያችሁን።
ሰላም።
አልሐምዱሊላህ።
እኔ አብዱልቃድር ነኝ።
አብዱልቃድር አይዋ።
አብዱልቃድር መኮንን ነው።
እሺ።
የሆነ ከኢትዮጵያ ነበር ጠይቅልኝ ብለውኝ አጋጣሚ እዛ የሆነ ፈትዋ ነበር። ያው ከመጀመሪያው ማለት አንደኛ የኛ ልጅ ነበረች። አጋጣሚ ባል አግብታ ነበር። አሁን ቀደም ባህር ዳር
ከጋብቻ በፊት።
ከጋብቻ በፊት።
አይዋ።
አሁን እንደተጋቡ በአመት ከ8 ወሯ አካባቢ አላህ ይርሐማት አለፈች። ያው ወደ አኼራ ሄደች።
الله يرحمها، الله يرحمها رحمة الله عليها. نعم.
አሁን በስተመጨረሻ እንግዲህ ምን እንደሚያደርጉ ሰዎች እኩሎች ሲጠይቋቸው ከጋብቻ በፊት ነው እኩሉ እሱ ሰውዬ ይሞልካል ይሏቸዋል። አባትየው ከእሷ ሳታገባ በፊት ነው አላህ ይርሐማት ያለፈ። እናቲቱ አለች፣ ወንድሞቿ እህቶቿ አሏት። እና ምን እንደሚመስል ይሄን ጠይቅልኝ።
ልጅ የላትም? ልጅ የላትም?
ልጅ የላትም ገና አመት ከ8 ወራቸው ነው፣ አልወለዱም።
አባት የላትም?
አባቷማ ቀደም ሳታገባ ነው ያለፉ።
طيب አሁን ወራሾቿ ባል አላት፣ ባል ወራሽ ነው።
አዎ
እናት ወራሽ ነች።
አይዋ።
ወንድምና እህት የአባት የእናት ናቸው።
አዎ ሁሎችም አላቸው። ሶስት እህት ሶስት ወንድም።
አዎ ወንድምና እህቶች ወንድሞች ይወርሳሉ። እነዚህ ናቸው እንግዲህ ወራሾቹ። ስለዚህ አሁን ጥያቄው የባል ነው።
አዎ ባል ነው እንግዲህ እሱ እስካሁን ድረስ አልጠየቀም። ግን እነሱ
ባል ወራሽ ነው፣ ውርስ አለው።
እንዴት እናድርግ ጠይቅልን ስለው ነው።
አይ ባል ወራሽ ነው። ባል ውርስ ውስጥ ይገባል አይገባም ከሆነ ጥያቄው ባል ወራሽ ነው። እሱን አረጋግጡ። ምንድነው አሁን ባለ ንብረት ሆኖ ሳይሆን በባልነቱ የሚያገኘው ማለት ነው። ይህ አሁን አገር ውስጥ ከጋብቻ በኋላ ከጋብቻ በፊት እየተባለ የሚነገረው ነገር የሚያገለግለው ለእንትን ነው፣ ለንብረት መካፈል ነው። ይሄ ውርስ ለውርስ ግን ለምሳሌ عكس ብናረግ እሷ እሱ ቢሞት እሷ ምንም ነገር ይዛ ሳትመጣ ኒካሁ ካረፈባት ጀምሮ ወራሽ ናት ለሱ።
መካፈል
እሱም እንደዚያው ነው። እሷ ጋር ኒካህ አስሯል። በድንገት በአስቸኳይ ጉዳይ ሞተች፣ ትወርሳለች። እንትን ይወርሳል እሱ ከወራሾች ውስጥ አንዱ ነው። የውርሱን ዝርዝር ከሆነ እንትኑን ትልኩልኝና ዋትሳፕ ላይ ልካችሁልኝ አዋርሼ ልክላችኋለሁ ኢንሻአላህ።
ጥሩ። በየትኛው ዋትስአፕ ላክሎ እና እንግዲያስ ይህ ገብቻ አንድ እናት ሶስት ወንድም ሶስት እንትን እህት አሏት።
በዚሁ ቁጥር ላ ዝርዝሩ አሁን ለህዝቡ ስለማይጠቅመው ላክልኝ እሱን ኢንሻአላህ።
በዚህ ቁጥር ነው።
በዚሁ ዋትሳፕ ላይ ላክልኝ።
ያው ብዛታቸው ማለት ነው ምልክ አይደለም እንዴ? ሶስት እህት መኖር ሶስት ወንድምና
አዎ አዎ፣ ስንት ወንድም አለ፣ ስንት እህት አለ? የሆነ 1 ሚሊዮን ቢሆን 100,000 ቢሆን ብዬ የሆነ ገምትን ብዬ አካፍልሃለሁ።
አንድ እናት። ያው ዝም ብሎ እንግዲህ የሆነ 1 ሚሊዮን የተሸጠ ከዛ ላይ ያነበረባት የተወሰነ ተከፍሏል ያሉ ዝም ብሎ እሱ አሁን በ800 እናደርገውና ምንም ያን ይደርሳል፣ ግን እኛ በዚህ እናደርገዋለን።
የፈለከውን በ80ም አድርገው በ8 ብርም በ80 ብርም አድርገው አካፍዬ እሰጥልሃለሁ።
እሺ።
እሺ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማለት ውጪ ማለት ነው። ሶስት ጊዜ ሱብሃነ ረቢየል አዕላ ሱብሃነ
እቺ ልጅ ድምጿ በጣም የራቀ ነው። እንግዲህ ለእናንተ እንዴት እንደሚጠቅም አላውቅም።
ረቢየል ስቀር ማለት ነው። ኢንሻአላህ እሱ ለኛ።
ናም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ተመልሼ መጥቻለሁኝ እንግዲህ በትእዛዝ መሰረት።
እሺ፣ የልጅቱ ጥያቄ ፀጉሯን መሸፈን እና ተሸሁድ ተመልሰዋል።
ጠይብ አይ ተሸን ተመልሷል። ሌላ ነው። ሌላ አንድ እህታችንም እንደዚሁ
አዎ
አንድ ሁለት ጥያቄ ነው ያላት። አንደኛው የምኖረው መካ ነውና ኡምራ ሳደርግ ከቤት ነው ሀርሜ የወጣሁት እንዴት ይታያል?
ላላ ለዑምራ ወጥታ ትሄድ ከቤት ነው የሚሉ አንዳንድ አስተያየት ሰጪዎች እና ሙጅተሂዶች ስላሉ ነው። ግን ወጥታ ከመስጂድ አይሻ ወይም ወደ ጅዳ መውጫው ላይ ከሐረሙ ሁዱድ ወጥታ ነው ኢህራም ማድረግ ያለባት።
እኮ አሁን already አድርጋለች። ከመካ ነው ያደረገችውና
እንዳልተደረገ ትቁጠረው። እንግዲህ ፈትዋ ያለላት ሰው ካለ በሱ መሰረት ካደረገች ችግር የለውም። ግን አስሉ ዋጅቡ ዑምራ ከሆነ ወይም አድርጋ ማታቅ ከሆነ እንደገና ብታደርግ ነው የሚሻለው።
ስለዚህ ይሄኛው ይሻላል ማለት
ሱና ዑምራ ከሆነ ችግር የለባትም፣ እንዳላደረገች ነው የምትቆጠረው፣ ባታደርግም ችግር ስለሌለው ማለት ነው። የስለት ዑምራ ከሆነ የዋጅቡ ዑምራ ከሆነ አደረገች ትቁጠርና በአዲስ ዑምራ ታደርግ ማለት ነው።
Okay። طيب ሁለተኛ ጥያቄው ያው ራሷም ለመካ ነዋሪ ሀጅ ቢሰራ ኡድህያ አያርድም ወይ? ኡድህያ እንግዲህ ሀዲ ለማለት ስምታተጻፈ ሳይሆን
ኡድሂያ ሀዲዩ ነው፣ ሀዲዩ ነው። ሀዲ እንትን የለበት፣ እዛው ተመቱዕ ሙተቃሪን የሚባል ነገር የለ። ግን ኡድሂያ እናንትንን መለየት ያስፈልጋል። ኡድሂያ እኮ ለቤተሰቡ የሚታረድ ነገር በአረፋ ምክንያት በዒዱ ምክንያት የሚታረድ ነገር ስለሆነ ከዚህ ጋር ምንም ግንኙነት የለውም።
Okay። ስለዚህ በዚሁ ኡድህያና ሀዲይን ትንሽ የተወሰነ መጋራ ተያይዘው በጣም ጥሩ ይሆናል።
ኡድሂያ ማለት እንትን ሀዲዩ ማለት በራሱ ፍላጎት ወደ መካ ስጦታ ይዞ የሚመጣው ስጦታ ሊሆን ይችላል። ሀዲ ወይም ደግሞ ወጅቦበት ዑምራና ሐጅን በተመቱዑም ሆነ በቂራን ሰርቶ የሚመጣ እንትን ሊሆን ይችላል። ሀዲ ይሄ ግዴታ ነው። የግድ ዑምራና ሐጅን በአንድ አመት የሰራ በአንድ ኢህራምም ሆነ በሁለት ኢህራም ሙተመቲዕ ሆኖ የሰሩ ሰዎች ማረድ አለባቸው። ይሄ አለ። ሌላው ደግሞ በጥፋቱ የተነሳ የሆነ ነገር አጥፍቶ በሐጁ ላይ በፈጥራቸው ስህተቶች የተነሳ የሚያርደው ስጦታ አለ። እነዚህን ሁሉ ሶስቱንም መለየት ያስፈልጋል። በፍላጎቱ የሚያመጣቸው ሀዲዮች ግዴታ አይደሉም፣ በራሱ ፍላጎት ነው። ላኪን ዑምራና ሐጅን አንድ ላይ በመስራቱ የሚመጡት ዋጅቦች ናቸው። ከፋራ ሰርቶም የሚመጡት ሀዲዮች ማረድ ባለበት መታረድ ሲኖርበት የሚያርደው ዋጅቦች ናቸው። እነዚህን ነው ለይቶ ማየት የሚያስፈልገው። ኡድሂያ ግን ሐጅ ያደረገም ያላደረገም ሐጅ ያለበትም የሌለበትም ሰዎች ለቤተሰባቸው የሚያርዱት አመታዊ ሱና ነው።
ጀዛኩሙላሁ ኸይረን። ኢንሻአላህ ያው ለወንድሞቻችን የሚፈልጉ ጥያቄዎች አሉ ከጀማ የመጡ አስቀስ እየመለሳለሁ ኢንሻአላህ።
ባረከላሁ ፊክ። ጠይብ እንዲያው ኢሞ ባትደውሉ ደስ ይለኝ ነበር በዚህ ሰዓት። እሺ ኢሞዎች ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ጥያቄ ልጠይቅዎ ፈልጌ ነበር።
በስልኩ ቢሆን ጥሩ ነበረ። ኢሞው አሁን ስልክ ሲደወል ይቋረጥብሻል። ኢሞ ሌላውንም ያቋርጣል።
ወላሂ በስልኩ ልጠይቅ?
ለማንኛውም ጠይቂ፣ አሁንማ ጨርሽ።
እሺ እሺ።
የሆነች ጓደኛዬ ከዚህ ከሳውዲ ነው ተፈታ ነበር። ልጁ ሲፈታት ብር ከፍለሽኝ 60,000 ብር ከፍለሽኝ በኢትዮጵያ ነው ሲያገባት ያው ውጭ ሀገር ነበረች እና አሁን መመለስ እችላለሁ። ልጅቷ በስቃቀን ነው ያለችው። ረጃቱ ይለኛል ብላ ቁጥሯን ቀይራ ነው የምትኖረው። እሱ መመለስ ይችላል?
ከፍላለች ከፍላለች።
አዎ፣ 60,000 ብር ከፍለዋለች በኢትዮጵያ።
ከከፈለችው ባለስልጣን እኮ ነች። በፍላጎቷ ካልሆነ በስተቀር ረጃዕቱ ማለት አይችልም። በቃ።
አይችልም።
አዎ።
አለ ጀዛኩሙላሁ ኸይረን።
ባረከላሁ ፊክ።
እሺ፣ شكرا።
ናም፣ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በጽሁፍ ጽፌ ነበር ግን አልተመለሰልኝም ነው በዚህ የገባሁት።
እሺ።
ሁለት ጥያቄ ነው ያለኝ። አንደኛው ጥያቄ ከውጭ ሸበካ ይመጣላታል ጓደኛዬ ማለት ነው። እና በዛም ቂራት ታቀራለች፣ እሷም ትቀራለች በውጭ ሸበካ ማለት ነው።
በውጭ ማለት ነው።
ያኔ ከውጭ ይመጣላታል። ዋይፋይ ከላይ ስከፍት ዝም ብሎ ይገባላታል ማለት ነው።
አልሐምዱሊላህ هذا فضل من الله። ሰውየው ነይቶ እኮ ነው ልቃ ነው ለቆት አይደለ እንደ ማንም ሰው እንዳይሻረክ ብሎ እኮ ማድረግ ይችላል ሰውየው።
ያኔ አይጠየቅም ማለት ነው። የሰው ሀቅ አይደለም፣ አይሆንባትም።
ያንን የተወው የተጠቀመ ይጠቀም ብሎ ይሆናል።
ሌላ ሁለተኛ ጥያቄ ደግሞ ኢቃማ አለ ነበረ እና ከፊሌ እንትን ንቀይ ብሎኛል 4 አመቴ በሱ ስሰራ ማለት ነው።
አዎ።
እና ወደ አበሻ ለመቀየር ፈለግኩኝና ቀይሬ ምናምን ወደ አበሻ አረብ አጣሁኝ። ያኔ እንደዚህ ታማኝ ሆኖ እንትን የሚልልኝ ማለት ነው። ከዛ ወደ አረብ ወደ አበሻ ቀይር ሲሉኝ ወደ አበሻ ስቀይር ደግሞ የላዝም የኒካ ወረቀት ያስፈልጋል።
አዎ።
ያ የኒካ ወረቀት ደግሞ የውሸት የኒካ ወረቀት አሰርተሽ አሰሪ ሲሉኝ ያኔ የውሸት የኒካ ወረቀት አስወጣሁኝ። ቤተሰቦችንም ጠይቄ ምን ችግር የለውም አሰሪ ከምትጨናነቂ ምናምን አሉኝና አሰራሁኝ። ያኔ አሁን ኢቃማው አልተሰራልኝም። ያ የኒካ ወረቀት ወጥቶ ያኔ እሱም ልጁ እሺ ብሎ ያ የኒካ ወረቀት ወጣ በምስክር ማለት ነው።
ሚስት ሆነሽ ማለት ነው።
ያው ልክ እንደሚስታው ሚስቱን አብለው ሶስት ምስክር አሉ። እነዚያ በምስክር ተደርጎ ወጣ እና እኔና እሱ ግን ባልና ሚስት አይደለንም፣ ያኔ የምንጋባም አይደለም። እና ይሄ አሁን እንዴት ይታያል?
አላሰባችሁበትም።
አዎ።
ዘመድሽ ነው?
ዘመድም አይደለም፣ በስራ ነው ያገኘሁት። ያው እሱ ብርም አልፈልግሽም እዚህ ከምትጨናነቂ በቃ በእኔ ታርግና ትስራ ምናምን ብሏቸው ነው።
አይ እሱ እንግዲህ ያው እንደኔ ኒካህ አለሽ ብዬ ነው የማስበው። ሌሎችን ዑለማዎች ጠይቂ፣ ግን ሚስት ነሽ ብዬ ነው የማስበው። ከፈታሽም ከወደፊትም ለማግባትም ስትፈልጊ ትዳር አለሽ አንቺ?
እኔ ትዳር የለኝም።
ትዳር የለሽም። ለጋብቻውን የሚከለክለው ነገር የለም። ኒካሁ ታስሯል። ግን ካልፈለጋችሁ ልትፋቱ ትችላላችሁ።
እኔ አሁን ኒካ አለ ማለት ነው ወረቀቱ ስለተሰራ።
እኔ እንደሱ ነው የማውቀው። ወረቀቱ ስለተሰራ ሳይሆን ስለተመሰከረ ምናምን ስለተባለ ማለት ነው።
ሌላው ደግሞ ሶስተኛው ጥያቄ ኡስታዝ ካላበዛሁኝ፣ አንድ ልጅ ባሏ ኢትዮጵያ ገብቷል እና ልብሱ እዚህ አለ። ከዛ እቤት እጃዛ በሆነ ሰዓት ያው ሴቶች ባሉበት ማለት ነው፣ ወንድ የለም፣ ሴት ባለበት ሽርጡን ትለብሳለች።
ያው
ያኔ ባሌ ናፈቀኝ ምናምን እያለ። ከዛ ሌላኛው ጓደኛዬ ደግሞ ትነሳና ወንዶችም የሴቶች ልብስ መመሳሰል ሀራም ነው፣ ሴት ወንዶችም የሴቶች ልብስ መመሳሰል ይሆንብሻል አትልበሽ አለቻት። እሷ ደግሞ ሀራም አይደለም እለብሳለሁ ብላ ያንን ሽርጥ ለብሳ እኛ ጋር ቁጭ አለች። እና እንዴት ነው ይሄ?
ሽርጥ አስሉ የወንዶች ብቻ ነው የሚለው ነገር ብዙም የለ። አሁን ሰው ሰልጥኖ የልብስ አይነቶች ስለበዙ እንጂ ሽርጥ ሴት ልጅ አትለብስም የሚል ነገር ምንም የለም። የወንድ ብቻ ነው ብሎ መወሰንም ይከብዳል። አንዱ እሱ ነው። ሁለተኛ ቤቷ ውስጥ የባሏን ሽታና ወዝ ብታገኝ፣ የባሏን የናፈቃትን ነገር ብታደርግ ምንም የሚያስከለክል ነገር የለም።
ጀዛኩሙላህ ኸይር ኡስታዝ ነው።
ባረከላሁ ፊክ።
እኛ ይሄን ያክል ወጣቱን ብዙ ስለመለሰልን ብዬ ማለት ነው በጣም ስሜታዊ ሆኜ ኢንሻአላህ 2 ወር ከሰራ የሆነ ገጠር ስራ ወጥቼ ነበር። ከዛ 2 ወር ከሰራሁ ኢንሻአላህ 500 ሪያል ይሰጣለሁ ለልጆቹም ሆነ ለማንም ብዬ።
ናም። ወአለይኩም ሰላም ወራህመቱላህ። ሄሎ፣ እንደገና። የተሰማ አይደለም አብዱራህማን፣ የተሰማ አይደለም። አሎ።